ቢኒያም ግርማይ የቱር ዴ ፍራንስን ማሸነፍ የቻለ የመጀመሪያው ጥቁር ብስክሌት ተወዳዳሪ ሆኗል። ይህ ኤርትራዊ የብስክሌት ተወዳዳሪ ትልቅ ታሪክን ሰርቷል። ለኤርትራ ብቻም ሳይሆን ለአፍሪካ ነው ትልቅም ታሪክ የሰራው። ትልቁን የብስክሌት ውድድር ቱር ዴ ፍራንስን ነው በቀዳሚነት ያጠናቀቀው። ኮሎምቢያው ፈርናንዶ ጋቪራ ሁለተኛ፣ እንዲሁም ቤልጅማዊው አርኖ ዴጉን ሶስተኛ ደረጃን ይዞ አጠናቋል። 24 ዓመቱ ላይ ነው የሚገኘው ቢኒያም ግርማይ። በ2022 እንደምናስታውሰው ጊሮ ዴ ኢታሊያን ማሸነፍ መቻሉ ይታወቃል። በጣሊያን ትልቁ የብስክሌት ውድድር እንደነበር የሚታወቅ ጉዳይ ነውና ኤርትራዊ ዜግነት ያለው ግለሰብ ነው። በኤርትራ ነው ተወልዶ ያደገው። በተለይ ደግሞ ብስክሌት በስፋት የሚዘወተርበት ሀገርም እንደሆነ ይታወቃል። ኤርትራና የሀገራችን የሰሜኑ ክፍል በትግራይ ክልልም ተመሳሳይ በሆነ መልኩ ምንድነው የብስክሌት ውድድሮች በተደጋጋሚ ይዘወተራሉ። በዓለም አቀፍ ደረጃ ግን ስኬት ሲጎናጸፍበት ብዙም አንመለከትም እና ለአሁኑ ስኬቱም ትልቅ ሚና ይሄ የጊሮ ደ ኢታሊያ ድሉ ትልቅ መነሳሻ እንደሆነለት መመልከት ይቻላል። ቢኒያም ውድድሩን በበላይነት ካጠናቀቀ በኋላ ብስክሌት መንዳት ከጀመርኩበት ጊዜ አንስቶ በቱር ዴ ፍራንስ ላይ እሳተፋለሁ ብዬ አልገመትኩም ነበር። አሁን ግን ህልሜን መኖር ችያለሁ። ቤተሰቦቼን፣ ባለቤቴን በአጠቃላይ ማመስገን እፈልጋለሁ። እዚህ ድል በተለይ ደግሞ ከፍተኛ አስተዋጽኦ ላበረከቱት ሁሉም ግለሰቦች ምስጋናው ይድረሳቸው። ለአፍሪካ ትልቅ ስኬት ነው። በዚህ ትልቅ ውድድር ላይ ለመካፈል እድል በስፋት ይኖረናል በቀጣይ ጊዜያቶች ላይ። ለኤርትራ ሕዝብ እንዲሁም ለመላው አፍሪካ እንኳን ደስ አላችሁ ማለት እፈልጋለሁ ሲል ሀሳቡን ሰጥቷል። እንዳለው ነው፣ ቱር ዴ ፍራንስ ትልቅ ውድድር ነው። በተለያዩ ሀገራቶች ላይ እረፍት እየተወሰደበት ካቆሙበት እንዲቀጥሉ በማድረግ በአጠቃላይ እስከ 230 ኪሎ ሜትርና ከዛ በላይ ሊሸፍን የሚችልበትም ሂደት እንዳለ ይታወቃልና በጣም ከፍተኛ እልህ አስጨራሽ እንዲሁም ጉዳት በተደጋጋሚ ሊያስተናግዱ የሚችሉበትም ሂደት እንዳለ ይታወቃል። በጣም የብስክሌት ትልቁ ውድድር ነውና በዚህ ውድድር ላይ ኤርትራዊ ሆኖ በአፍሪካ ደረጃ እንኳን አንድም የአፍሪካዊ ሀገራት በተለይ ደግሞ በተለያዩ ስፖርት ዘርፎች ላይ ትልቅ እድገት አላቸው ተብሎ የሚጠሩት እንደነ ደቡብ አፍሪካም ጨምሮ እንደነ ግብጽ፣ እንደነ ናይጄሪያ የተውጣጡ ተወዳዳሪዎች እንኳን በብስክሌት ውድድር ላይ ቱር ዴ ፍራንስን እስከ ሶስተኛ ደረጃን ይዞ ያጠናቀቀ ተወዳዳሪ የለምና ቢኒያም ግርማይ በቀዳሚነት ውድድሩ ማጠናቀቅ የቻለበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጭ ካርል ዲውስበሪ ሆል ወደ ቼልሲ የሚያደርገውን ዝውውር በዚህ ሳምንት ያጠናቅቃል ተብሏል። የጤና ምርመራው በዚህ ሳምንት እንዲያከናውን ቀጠሮ ይዟል። ይህ ተጫዋች በሌስተር ሲቲ ቤት እናውቀዋለን። በተለይ ደግሞ በአጥቂ አማካኝነት ሚና ላይ ኳስ ከአማካኝ መስመር ተቀብሎ ትክክለኛ የ8 ቁጥር ሚናን የሚወጣ ተጫዋች ነው። ለክንፍ አጥቂ መስመር ተጫዋቾች፣ ከዛ ውጪ ለትክክለኛ አጥቂ መስመር ተጫዋቾች ኳስን አመቻችቶ በማቀበልና የቡድኑን የማጥቃት እንቅስቃሴ በማቀጣጠል ረገድ የተጫዋቹ ሚና ከፍተኛ እንደሆነ ይታወቃል። ኤንዞ ማሬስካ የቼልሲው አሰልጣኝ በዝውውር መስኮቱ እንግዲህ ሶስተኛ ፈራሚያቸውን የሚያገኙ ይሆናል ማለት ነው። ቼልሲ ኢያን ማትሰንን አሳልፎ ሲሸጥ ጥያቄ ሲነሳበት እንደነበር ይታወቃል። በተለይ ደግሞ ከ PSR ጋር በተያያዘ ትልቅ ስጋት ያለበት ክለብ ከመሆኑ ጋር በተያያዘ ማለት ነው። አሁን ግን በተለይ ሰፋ ባለመልኩ በመንቀሳቀስ ተጫዋቾችን እያስፈረመ ይገኛል ማለት ነው። አሁን ደግሞ ካርል ዲውስበሪ ሆልን ስለማስፈረማቸው ተረጋግጧል ብለን ልንወስደው እንችላለን። ምክንያቱም በብራይተን በጣም ተጫዋቹ ሲፈለግ እንደነበር ይታወቃል። ዝውውሩን ጠልፈው ነው ተጫዋቹን የግላቸው ያደረጉት። ኤንዞ ማሬስካ አምና ሌስተር ሲቲን ወደ እንግሊዝ ፕሪሚየር ሊግ እንዲመጡ ባደረገበት በመጀመሪያ ዓመቱ ላይ ማለት ነው የካርል ዲውስበሪ ሆል ሚና በጣም ከፍተኛ እንደነበር ይታወቃል እና ተጫዋቹን አሁንም ቢሆን በቼልሲ ቤት ሚናው ከፍተኛ ይሆናል ከሚል አንጻር ብዙ ጊዜ ተመሳሳይ በሆነ መልኩ እንደዛ የሚያደርጉ አሰልጣኞች እንዳሉ ይታወቃል። እዚሁ ቼልሲ ቤት ካልወጣን አይቀር ማውሪሲዮ ሳሪም ተመሳሳይ በሆነ መልኩ ጆርጂኒዮ ፍሬሎን ከናፖሊ የመጡበት መንገድ ለሳቸው አጨዋወት ስልት ምቹ ተጫዋች እንደነበር እናስታውሳለን እና ተመሳሳይ በሆነ መልኩ ነው አሁንም ካርል ዲውስበሪ ሆል እንግዲህ አሰልጣኙን ተከትሎ እምነት ተጥሎበት ማለት ነው በአሰልጣኙ ወደ ክለቡ የደረሰበት ሂደት አለ። እስከ 2030 ሰኔ ወር ድረስ ፊርማውንም ያስቀምጣል ተብሎ ነው የሚገመተው ለቼልሲ ማለት ነው። በዚህ ሳምንት ደግሞ የጤና ምርመራውን እንዲያከናውን ቀጠሮ ተይዞለታል ማለት ነው። ስለዚህ በአማካይ መስመር ላይ ሲፈልጉት ሲሹት የነበረውን ተጫዋች አግኝተዋል ኤንዞ ማሬስካ ማለት ነው። ስለዚህ በቀጣይ ዓመት ደግሞ ሁለቱም አሰልጣኞቹም አሰልጣኙም ተጫዋቹም የሚኖራቸው እንቅስቃሴ በስታምፎርድ ብሪጅ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሎስ ብላንኮሶቹ ወይም ደግሞ ሪያል ማድሪዶች ማለት ነው የሉካ ሞድሪች እና እንዲሁም ደግሞ የሉካስ ቫስኬዝን ውል እንደሚያድሱ ይፋ አድርገዋል። ወይም ደግሞ የሚታደስበትንም ጊዜ ይፋ ያደረጉበት ሂደት አለ። በመጪዎቹ ቀናቶች ላይ ሉካ ሞድሪችን ቫስኬዝም ውላቸውን ፈርመዋል። ይፋ በሆነ መልኩ ግን በማህበራዊ ትስስር ገጻቸውና ለሚዲያዎች ይፋ ያደርጋሉ ተብሎ ይገመታል። ሉካ ሞድሪች ልክ እንደ ቶኒ ክሮስ ሁሉ ከክለቡ ጋር ይለያያል የሚል ሀሳብ ሲነሳ እንደነበር ይታወቃል። ቫስኬዝም ተመሳሳይ በሆነ መልኩ ነው በቀኝ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ በተለይ ደግሞ ሪያል ማድሪድ በዝውውር መስኮቱ ላይ ነቃ ብሎ በመንቀሳቀስ ይህንን ቦታ ያድሰዋል ተብሎ ነው የሚገመተው። ዳኒ ካርቫሃል እድሜው ሄዷል። ሉካስ ቫስኬዝም ተመሳሳይ በሆነ መልኩና ሁለቱንም ተጫዋቾች ግን የአንድ ዓመት ውል ሰጥቷቸዋል እየተባለ ይገኛል። ይህ ማለት እስከ 2025 ሰኔ ወር ድረስ ማለት ነው። በስታምፎርድ ብሪጅ የሚያቆያቸውን ውል ሉካ ሞድሪችም ሉካስ ቫስኬዝም እንግዲህ ስለመፈረማቸው ነው የተገለጸ የሚገኘው። በይፋ ግን በመጪዎቹ ቀናቶች ላይ እንግዲህ ክለቡ ይፋ ያደርጋል ተብሎ ነው የሚገምተው። እንደሚታወቀው ናቾ ፈርናንዴዝ ወደ አልካዲሲያ ያመራው የተከላካይ ስፍራ ተጫዋች ሆኗል። ከዛ ውጪ ቶኒ ክሮስ ከክለቡ ጋር በተለይ ስኬታማ ጊዜ ካሳለፈ ወይም ደግሞ በጣም አመርቂ የነበሩ 10 ዓመታትን ካሳለፈ በኋላ ከክለቡ ጋር መለየቱ የሚታወቅ ጉዳይ ነውና ሉካ ሞድሪች ምናልባትም ደግሞ ቁጥሩን ለኪሊያን ምባፔ ያስረክባል የሚሉ ጉዳዮች በስፋት ሲወጡ እንደነበር ይታወቃል።
በተለይ ደግሞ ኮንትራቱን አይፈረምም፣ እንዲሁም ወደ ሌሎች ክለቦች ያቀናል፣ ወይ ወደ ሳውዲ ፕሮ ሊግ ወይ ወደ ሜጀር ሊግ ሶከር ያቀናል። ቁጥሩን ደግሞ ኪሊያን ምባፔ ይረከባል የሚሉ ሀሳቦች በስፋት ሲነሱ እንደነበር የሚታወቅ ጉዳይ ነው። አሁን ግን ክለቡ በተለይ ደግሞ የሉካ ሞድሪች እና የቫስኬዝ በተለይ አሁንም ቢሆን በካርሎ አንቸሎቲ ፕሮጀክት ውስጥ እቅድ ወይም ደግሞ ሀሳብ ውስጥ አሉና ቦታ ይኖራቸዋል ከሚል አንጻር ውላቸውን እንዲፈርሙ ተደርጓል ማለት ነው። እንግዲህ በቀጣይ ጊዜያቶች ላይ እስከ 2025 ሰኔ ወር ድረስ የሚያቆያቸውን ውል የሚፈርም ይሆናል። የቀጣይ ዓመት የሪያል ማድሪድ የጋላክቲኮ ስብስብ እንዳለ ይታወቃል። ኪሊያን ምባፔ ሪያል ማድሪድ ደርሷል። ኤንድሪክ እንዲሁ ከፓልሜራስ ሪያል ማድሪድ መድረሱ የሚረጋገጥ ይሆናል። የነ አልፎንሶ ዴቪስ ጉዳይ ገና መፍትሄ አላገኘም። ይህም ተጫዋች ምናልባት መዳረሻው ሪያል ማድሪድ ሊሆን ይችላል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ስለዚህ የአዲሱ የሪያል ማድሪድ የጋላክቲኮ ዘመን ላይ የሉካ ሞድሪችና የሉካስ ቫስኬዝ ሚናም ከፍተኛ ይሆናል ወይም ደግሞ የራሳቸውን አስተዋጽኦ ያበረክታሉ ተብሎ ይገመታልና ከዛ አንጻር ውላቸውን እስከ 2025 እንደሚራዘም እንዲሁም ደግሞ በመጪዎቹ ቀናቶች ላይ ይህ ጉዳይ ይፋ እንደሚደረግ ክለቡ አስታውቋል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ዳን አሽወርዝን የዝውውር እቅድና ስትራቴጂ ክፍል ኃላፊ ወይም ደግሞ sporting director አድርገው በይፋ ስለመሾማቸው ተገልጿል። እንግዲህ አንድ ክለብ sporting director ማለት ያው የክለቡ የጀርባ አጥንት እንደማለት ነው። በአጠቃላይ በተለይ ደግሞ ክለቡ ከሜዳም ከሜዳ ውጭም ተጠያቂ በሚያደርገው የኦፕሬሽን ወይም ደግሞ የአፈጻጸም ሂደቶች ላይ ቀጥተኛ ተጠያቂ የሚያደርግ በጣም ከባድ ኃላፊነት እንደሆነ ይታወቃል። Sporting director የሚመጡ ተጫዋቾች perform ካላደረጉ ተጠያቂ ያደርጋል። ተጫዋች አቅም እያለው ከተሸኘም ለምን የሚል ጥያቄም የሚነሳበት ትክክለኛው ወይም ደግሞ ቀጥተኛው ግለሰብ sporting director ነት ሚና ላይ የተሰየመው ግለሰብ እንደሆነ የሚታወቅ ጉዳይ ነው። ታዲያ ማንቸስተር ዩናይትድ በቅርቡ ኦማር ቤራዳን ከማንቸስተር ሲቲ በማምጣት የክለቡ ስራ አስኪያጅ በማድረግ መሰየማቸው የሚታወቅ ጉዳይ ነው። ከዛም በቀጣይ ደግሞ የቀድሞ የሳውዝሃምፕተኑን technical director ጄሰን ዊልኮክስም ተመሳሳይ በሆነ ሚና ማለትም የማንቸስተር ዩናይትድ አዲሱ የክለብ technical director በማድረግ መሾማቸው አይዘነጋም። ሁሌም ቢሆን ይህ ግለሰብ የአይኖስ ኬሚካል ግሩፕ ማለትም የአዲሱ የዩናይትድ ባለድርሻ አካላት ቀዳሚ ኢላማ እንደነበር ሲገለጽ ቆይቷል። የዳን አሽወርዝ ጉዳይ ታዲያ ዩናይትድ እንዲሁም ግልጽ አድርገው አቋማቸውን ተናግረው ዳን አሽወርዝን ማስፈረም እንደሚፈልጉ ለዩናይትዶች ጥያቄ በማቅረብ ግለሰቡንም በግል በማነጋገር መልካም ንግግሮችን ካደረጉ በኋላ አሽወርዝም የዩናይትድን ፕሮጀክት አሳማኝ አድርጎ ተመልክቶታልና እዚህ ፕሮጀክት ላይ አሻራዬን ማሳረፍ ፈልጋለሁ በሚል ከታይንሳይዱ ክለብ ጋር ለመለየትና ጥያቄ አቅርቦም እንደነበር ይታወቃል። ኒውካስሎች በግለሰብ ውሳኔ ደስተኛ አልነበሩም እንደሚታወቀው። ከዛ አንጻር gardening leave ወይም ደግሞ የክለቡ ገለል ተደርጎ እንዲቆይ የተደረገ ግለሰብ እንደነበር የሚታወቅ ጉዳይ ነው። ምክንያቱም የአንድ ክለብ sporting director ነት ላይ የተሰየመ ግለሰብ ስሙ ከተለያዩ ክለቦች ጋር እየተያዘ የሚገኝ ከሆነ በዝውውር መስኮት ላይም ከፍ ባለ መልኩ ክለቡ እንዳይንቀሳቀስ ወይም ደግሞ ከአቅም በታች ሊያገለግል ይችላል በሙያው ላይ የሚል ስጋት ስላደረባቸው ያንን ውሳኔ ወስነው እንደነበር የሚታወቅ ጉዳይ ነው። ኒውካስሎች የጠየቁትን 20 ሚሊዮን ፓውንድ የውል ማፍረሻ እንግዲህ አሁን ማንቸስተር ዩናይትድ ለመክፈል የወሰነ ይመስላል። ከዛ አንጻር እንግዲህ ግለሰቡ ወደ ኦልድትራፎርድ እንደሚያመራ ነው እየተገለጸ የሚገኘው። ዳን አሽወርዝ ያው በ technical director ነት በብራይተን ቤት የሰራው አመርቂ ስራ ተከትሎ ወደ ኒውካስል እንዳመራ ይታወቃል። ያለፉትን 2 ዓመታት በዚሁ በአመራርነት ሚና ላይ ያሳለፈ ግለሰብ ነው። በኒውካስል ቤት እንደነ አሌክሳንደር ኢዛክን ከሪያል ሶሲዳድ፣ ከዛ ውጭ አንቶኒ ጎርደንን ከኤቨርተን፣ ሃርቪ ባርንስን ከሌስተር ሲቲ፣ ሳንድሮ ቶናሊን ይህንን ተጫዋች በተለይ የዓለማችን ውዱ ጣሊያናዊ ተጫዋች እንዲሆን በማድረግ ከኤሲ ሚላን ሲያስፈርሙትም በተለይ ደግሞ ተጫዋቹ ቅጣት እስኪጣልበት ጊዜ ድረስ ማለት ነው ለኒውካስል የነበረው ሚና በጣም አመርቂ እንደነበር ይታወቃልና እንደነዚህ አይነት በጣም ጥሩ ክህሎት ያላቸውን ተጫዋቾች መዳረሻቸው ኒውካስል እንዲሆን በመሆን ረገድ ላይ የዚህ ግለሰብ ሚና፣ የዳን አሽወርዝ አስተዋጽኦ በጣም ከፍተኛ እንደሆነ መመልከት ይቻላል። ዳን አሽወርዝ በዚህ ዘርፍ የ24 ዓመት ልምድን አካብቷል። በነገራችን ላይ በፒተርስ ብራንስቶ ማለት ነው ከኬምብሪጅ፣ ከዛም በዌስት ብሮም፣ ከዛም ደግሞ ወደ ብራይተን እንዳቀና ይታወቃል። አሁን ደግሞ በኒውካስል ዩናይትድ ቤት በሴንት ጄምስ ፓርክ ግልጋሎት ሲሰጥ ቆይቷል። የክለቡን የዝውውር እቅድ መሬት ላይ በመተግበር ከአሰልጣኙ ጋር በጋራ በመስራት ማለት ነው ከኤዲ ሆ ጋር ክለቡ ቁልፍ የሚባሉ ወሳኝ ተጫዋቾችን እንዲያስፈርሙ በማድረግ ሂደት ላይ የዳን አሽወርዝ ሚና በጣም አይተኬ መሆኑን ብዙዎች ያነሳሉ። በኒውካስል ቤት በተለይ ደግሞ አምናም የአውሮፓ ሻምፒዮንስ ሊግ ቦታን ይዘው እንዲያጠናቀቁ የተጫዋቾቹ ሚና ከፍተኛ ነው። በተለይ ደግሞ ተጫዋቾቹ ከአሰልጣኙ ጋር ተግባብተው እንዲሰሩ በማድረግ ሂደትም የ sporting ሚናው፣ የ sporting director ነት ቦታ ላይ የተሰየመው ግለሰብ ሚናውም ከፍተኛ እንደሆነ መመልከት ይቻላል። ታዲያ አሁን የ football operation ኑ ይስተካከላል ተብሎ ሲነሳ እንደነበር የሚታወቅ ጉዳይ ነው። በማንቸስተር ዩናይትድ ቤት ጆን ሙርቶ ከኃላፊነቱ እንደተነሳ ይታወቃል። እዚህ ቦታ ላይ ተሰይሞ የነበረው ግለሰብ ማለት ነው። የአይኖስ ኬሚካል ግሩፕ የእግር ኳስ ዳይሬክተር ሰር ዴቭ ብሬልስፎርድ በዚህ ቦታ ላይ በጣም ነጻነት በመስጠት ከዚህ በፊት በተለይ ደግሞ የክለቡ ባለቤቶች እንደነ ግሌዘሮች ማለት ነው የማይፈለጉ ተጫዋቾችን ወደ ዩናይትድ እንዲመጡ እንዲሁም ደግሞ የሚፈለጉ አይነት ተጫዋቾችን እንዲያጧቸው ምክንያት የነበሩ ግለሰቦች ነበሩ።
ቦታቸው እየገቡ እየፈተፈቱ በተለይ ደግሞ ተጫዋቾችን የማይፈልጉ ተጫዋቾች መዳረሻቸው ዩናይትድ ሲሆኑ በተደጋጋሚ ተመልክተናል። አሰልጣኝ የሚፈልገውን ሳይሆን እነሱ የሚፈልጉትን ተጫዋች ሲያስፈርሙ ቆይተዋል እና በክለቡ technical ዳይሬክተርነት ሚና ላይ ማለት ነው ክፍሉ በአዲስ ተዋቅሯል አሁን ባለው ወቅት ሁኔታ። ለዚህም ትክክለኛው ግለሰብ ዳን አሽወርዝ በ technical ዳይሬክተርነት ቦታ ላይ እንደመጡ መመልከት ይቻላል። በ sporting ዳይሬክተርነት ሚና ላይ ማለት ነው። Technical ዳይሬክተርነት ላይ ጄሰን ዊልኮክስ እንደመጡ ይታወቃል እና በአጠቃላይ ይህ ግለሰብ በመጪዎቹ ቀናቶች ላይ እንግዲህ በተለይ ደግሞ ማንቸስተር ዩናይትድ በጣም በስፋት በዝውውር መስኮቱ ላይ ስሙ ሲያዝ ከነበረባቸው ተጫዋቾችን በማጠናቀቅ ውላቸውን ቶሎ እንዲቋጭ በማድረግ እንዲሁም ደግሞ መዳረሻቸው ኦልትራፎርድ እንዲሆን ለማድረግ ከፍተኛ እንቅስቃሴ ወይም ደግሞ ከፍተኛ ሚና ይወጣል ተብሎ ይገመታል። በጊዜ ፊርማውን ማስቀመጡም ለዚህ ከፍተኛ ሚና አበርክቷል ተብሎ ነው እየተነሳ የሚገኘው። በተደጋጋሚ ዩናይትድ ስማቸው እየተያዙ የሚገኙ ተጫዋቾች እንዳሉ ይታወቃል። እንደነ ማቲያስ ዴሊት፣ ከዛ ውጭ ጄሬድ ብሬትዋይት በተከላካይ መስመርነት ላይ እነዚህ ተጫዋቾች ስማቸው ከዩናይትድ ጋር እየተያዘ ይገኛል። አማካይ መስመር ላይ እንደነ ማኑኤል ኡጋርቴ አይነት ተጫዋቾች፣ ከዛ ውጭ በአጥቂ አማካይ መስመርነት ሚና ላይ እንደነ ዣቪ ሲመንስ አይነት ተጫዋቾች ስማቸው እየተያዘ ይገኛል ከማንቸስተር ዩናይትድ ጋርና እነዚህን ተጫዋቾች ዝውውር ለማጠናቀቅ በዋናነት በተለይ ደግሞ የዝውውር ፖሊሲያቸው ላይ ትኩረት አድርጎ የሚሰራውን ግለሰብ ማስፈረም ይቀድማልና ከፈረሱ ጋሪው እንዳይባል ማለት ነው። እንግዲህ አሁን ግለሰቡን አስፈርመውታል። ስለዚህ ሰፋ ባለመልኩ ዝውውሮች ላይ ጠንክረው ይንቀሳቀሳሉ። እንዲሁም ደግሞ የጠቀሱት ተጫዋቾች መዳረሻቸው ኦልትራፎርድ እንዲሆን በማድረግ ሂደት ላይ ዳን አሽወርዝ ከፍ ባለመልኩ ሚናውን ይወጣል በቀጣይ ጊዜያቶች ላይ ተብሎ ይጠበቃል። ከዛ ውጪ ቶትናሞች የሊድስ ዩናይትዱን አርቺ ግሬይን ማስፈረማቸውን ይፋ አድርገዋል። ይህ ወጣት 18 ዓመት የአማካይ መስመር ወጣት ተጫዋች ነው። ይህን ተጫዋች ለማስፈረም የሰሜን ለንደኑ ክለብ ወደ 40 ሚሊዮን ፓውንድ እንግዲህ የሚከፍሉ ይሆናል ማለት ነው። ተጫዋቹን ለማስፈረም ከብሬንትፈርድ ጋር ትልቅ ግብግብ ውስጥ ገብቶ እንደነበር ተገልጿል። በተለይ ዝውውሩን ጠልፈውም ነው በነገራችን ላይ ተጫዋቹን የግላቸው ያደረጉት ማለት ነው። ከዚህ ጎን ለጎን ታዲያ ዌልሳዊው የተከላካይ መስመር ተጫዋች ጆ ሮደን ማለት ነው በቋሚነት ቶትናም እንደሚቀላቀልም ተረጋግጧል ማለት ነው። ከዚህ ታዲያ 10 ሚሊዮን ፓውንድም የሚያገኙ ይሆናል ማለት ነው ቶትናሞች። ምክንያቱም ተጫዋቹ በተከላካይ መስመር ላይ ክርስቲያን ሮሜሮ እና እንዲሁም ደግሞ ሚኪ ቫንዲቨን ነው ያሉት። እነሱ ከሁለቱ አንዳቸው እንኳን መጠነኛ በሆነ መልኩ ጉዳት ቢያስተናግዱ ሮሜኒያዊ ራዱ ድራጉሺን አለ። ስለዚህ በተከላካይ መስመር ላይ ይህ ተጫዋች የሚያገኘው እድል የሚኖረው ሚና በጣም ጠባብ ይሆናል። እንደሚታወቀው ጃፌት ታንጋንጋም ከክለቡ ጋር እንደተለያየ ይታወቃል። አሁን ደግሞ ጆ ሮደን በቋሚነት እንግዲህ ሊድስ ዩናይትድን የሚቀላቀል ይሆናል ማለት ነው። አምና እንዲሁ በሊድስ ዩናይትድ ቤት በኤለን ሮድ ማለት ነው የውሰት ቆይታ እንደነበረው አይዘነጋም ማለት ነው። ታዲያ አሁን ደግሞ ትልቅ እምነት የተጣለበትን ወጣቱን የአማካይ መስመር ተጫዋች በተለይ አርቺ ግሬን ማለት ነው ቶትናሞች ለ6 ዓመት በሚቆይ ውል እንዳስፈረሙት እየተገለጸ ነው የሚገኘው። በመጪዎቹ ቀናቶች ላይ ኮንትራቱን ይፈርማል ተብሎ ይገመታል። በጨዋታ ይህ ተጫዋች በነገራችን ላይ በአማካይ መስመር ላይ ማለት ነው በአማካኝ ወይም በ90 ደቂቃ ማለት ነው 2.1 የተሳኩ tackle ኦችን በመውረድ ተጋጣሚን ኳስ የማስጣል ቁጥራዊ አሃዝ አለው። ኳስ ለማግኘት የሚደረግ ሽኩቻዎች እንዲሁም ደግሞ ጉሽሚዎች ላይም የተሳካ ቁጥሮች ነው ያሉት። 55% ለሚሆነው ጊዜ ብልጫ ወስዶ ኳስ የሚቀበለው ተጫዋች እሱ እንደሆነ ነው ቁጥራዊ መረጃዎች የሚያመላክቱት ማለት ነው። ይህ ተጫዋች አምና በኤፍኤ ካፑ በተለይ ደግሞ ከምዕራብ ለንደኑ ክለብ ቼልሲ ጋር ባደረጉት ጨዋታ ላይ ያኔ 17 ዓመቱ እንደነበር አይዘነጋም። የነበረው እንቅስቃሴ በጣም አይን አዋጅ እንደነበር ይታወቃል። በበርካታ ክለቦችም ለተጫዋቹ በተለይ ያላቸውን ፍላጎት ሲገልጹ እንደነበር አይዘነጋም። በጣም ተዋድቆ ተጋድሎ ኳስ በግሉ የማድረግ ወደኋላ የማይል አይነት ተጫዋች ነውና ብዙ ጊዜ ኳሶችን ለማግኘት ከተጋጣሚ ተጫዋቾች ጋር መጋፈጥ፣ ፊት ለፊት መገናኘት ብዙም ወደኋላ የማይልበት ጉዳዮች ነው ገና በ18 ዓመቱና ያ ጉዳይ ደግሞ ይበልጥ አንጅ ፖስቴኮግሉ እዚህ ተጫዋች ላይ ትኩረት እንዲያደርጉ ምክንያት አድርጓቸዋል። የውድድር ዘመኑ ሶስተኛ ፈራሚያቸው መሆኑም ተረጋግጧል። ከዚህ በፊት ስዊድናዊ ሉካስ ቤርግቫልን በቋሚነት እንዲሁም ደግሞ የቲሞ ቨርነርን ውል ለአንድ ዓመት ማለት ነው ወይም ደግሞ ለአንድ የውድድር ዘመን ለመዋስ ከአርቢ ሌፕዚግ ጋር ከስምምነት ላይ መድረሳቸው የሚታወቅ ጉዳይ ነው። አሁን ታዲያ በጣም ድንቅ ክህሎት ያለው ተጫዋች በእጃቸው እንዳስገቡ እየተገለጸ ይገኛል። ስፐርሶች በቀጣይ የውድድር ዘመን የአርቺ ግሬይ ይህ ተጫዋች በነጩ ማሊያ የሚያሳየው እንቅስቃሴ እንዲጠበቅም ያደርገዋል ማለት ነው። ከዛ ውጪ ሮቤን ሌኖርማንድ አትሌቲኮ ማድሪድን በይፋ ተቀላቅሏል። የ27 ዓመቱ የሪያል ሶሲዳድ የተከላካይ ስፍራ ተጫዋች ነው። በጣም ስኬታማ የሚባል ቆይታን በሶሲዳድ ቤት እንደነበረው አይዘነጋም። በጣም ጥሩ አቅምና ክህሎት ካላቸው የተከላካይ መስመር ተጫዋቾች መካከል በተለይ ደግሞ አንዱ እሱ ነው እና በስፔን ላሊጋ ላይ በጣም ስኬታማ የሚባልና ጥሩ የውድድር ዘመን ያሳለፉ የተከላካይ መስመር ተጫዋቾችን ማስፈረም የተካኑበት ሮጂ ብላንኮቹ የዚህ ተጫዋች መዳረሻ ሆነዋል፣ አትሌቲኮ ማድሪዶች ማለት ነው። እንደሚታወቀው ዲየጎ ሲሚዮኒ በተከላካይ መስመር ላይ በጣም ጥሩ አቅም ያለው ተጫዋች ካዩ አይምሮም ይባላል። ብዙ ጊዜ በተደጋጋሚ ለማስፈረም ጥረት ያደርጋሉ። ስቴቨን ሳቪች በነገራችን ላይ ከ9 ዓመት ቆይታ በኋላ ከአትሌቲኮ ማድሪድ ጋር የሚለያይ ተጫዋች ይሆናል። ስለዚህ ዋንጫ አልባ የውድድር ዘመን ነው አትሌቲኮ ማድሪዶች ከዛ በተጨማሪ መጠነኛ የስብስብ ለውጦች ማድረግ መቻል እንደሚጠበቅባቸው ምንም ጥያቄ የለውም። ሜምፊስ ዴፓይም ክለቡን በነፃ ለቋል። ስለዚህ በማጥቃቱም በመከላከሉም ረገድ ላይ ተጫዋቾችን ያስፈርማሉ ተብሎ ይገመታልና በስብስቡ ስለሚገኙት አክሴል ዊትስል፣ ከዛ ውጭ ጋብሪኤል ፖሊስታ እና ማሪዮ ሄርሞሶ ውላቸው የተጠናቀቀ ይገኛል። የዊትስልን ውል ለማራዘም ንግግሮችን ጀምረዋል። ሌሎቹ ተጫዋቾች ግን ማለትም ጋብሪኤል ፖሊስታ እና ማሪዮ ሄርሞሶ ግን ክለቡ መልቀቅ እንደሚችሉና ሌላ ክለብ መፈለግ የሚችሉበት እድል እንዳለ ተነግሯቸዋል ተብሏል። ከዛ አንጻር በስብስብ ውስጥ የሚገኙት የተከላካይ መስመር ተጫዋቾች ሆዜ ማሪያ ሂሜኔዝ እና አዝፒሊኬታ ናቸው፣ ወይም ደግሞ ሁለቱ ተጫዋቾች ብቻ ናቸው የሚሆኑት። ከዛ አንጻር ሌኖርማንድ ላይ ከፍተኛ ፍላጎት በማሳየት እንግዲህ ያሰቡትን 30 ሚሊዮን ፓውንድ ሶሲዳዶች ተቀብሏል ተብሏል። ሆዜ ማሪያ ሂሜኔዝ ይሄ ዩራጓዊ የተከላካይ ስፍራ ተጫዋች ቋሚ ተሰላፊ ነው። ከዛ በተጨማሪ ሴዛር አዝፒሊኬታ ግን የመሀል ተከላካይ ስፍራ ተጫዋች አይደለም፣ ተፈጥሯዊ ቦታው አይደለም። መጫወት ይችላል፣ ግን ተፈጥሯዊ ቦታው አይደለም እና ከዛ አንጻር ነው በተለይ በዝውውር መስኮቱ ላይ ከፍ ባለ መልኩ የተከላካይ መስመር ተጫዋች ለማስፈረም ጥረት ሲያደርጉ የነበሩት ማለት ነው። እንግዲህ ያለፉትን 4 ወይም ደግሞ 5 ዓመታት ላይ ያለውን አቅም በሚገባ አሳይቷል። በነገራችን ላይ ሩቤን ሌኖርማንድ የተከላካይ መስመር ተጫዋች ማለት ነው። በነገራችን ላይ ያለውን የክለብ አቋም ከግምት በመክተት የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ በብሔራዊ ቡድንም ጥሪ እንዳደረጉለት ይታወቃልና በጣም እምነት ከሚጣልባቸውና ከአይሜሪክ ላፖርት ጋር እየተጣመረ በተደጋጋሚ ወደ ሜዳም ሲገባም ተመልክተነዋል። ሩቤን ሌኖርማንድ ማለት ነው። አሁን እንግዲህ መዳረሻው ዋንዳ ሜትሮፖሊታኖ ስለመሆኑ ተረጋግጧል። ከአውሮፓ ዋንጫው በኋላ ደግሞ ፊርማውን እንግዲህ በማደስ በተለይ ደግሞ መዳረሻው አትሌቲኮ ማድሪድ ስለመሆኑ ያረጋግጣል ተብሎ ይገመታል ማለት ነው። ከዛ ውጪ ፒኤስጂዎች ካዝናቸውን ሰብረው ላሚኔ ያማልን ለማስፈረም ፍላጎት እንዳላቸው ዘ ሃርድ ታክል ይዞት የወጣው መረጃ ያመለክታል። የካታሎኑ ክለብ እምቅ ክህሎት ያላቸው ወጣት አዳጊ ተጫዋቾችን ማፍራት የማይታክተው የላማሲያ አዳጊዎች ማዕከል ፍሬ ውጤት የሆነውን የ16 ዓመቱን ላሚኔ ያማል እንግዲህ በቀጣይ ዘመን ላይ በተለይ ደግሞ መነጋገሪያው ተጫዋች እንደሚሆን ምንም ጥያቄ የለውም። በዚህ እድሜው በተለይ ደግሞ ኮፓ ትሮፊ ላይ የዓመቱ ምርጥ ተጫዋች ወጣት ተጫዋች ሽልማትን ማሳካት እንደቻለ ይታወቃል። ከዛ ውጪ በአውሮፓ ሻምፒዮንስ ሊግ እንዲሁ ኳስን አመቻችቶ በማቀበል የቻለ በእድሜ ትንሹ ተጫዋች የሚለውን ታሪክ ወይም ደግሞ ገድል መስራት የቻለ ተጫዋች ነው። እንዲሁም በስፔን ላሊጋም ተመሳሳይ በሆነ መልኩ እንዲሁ በዚህ እድሜው ማለት ነው፣ በዚህ ትንሽ እድሜው ያለው የጎል ተሳትፎ፣ ከዛ ውጪ በኤል ክላሲኮ ታሪክ ተሰልፎ መጫወት የቻለ በእድሜም ትንሹ ተጫዋች እንደሆነ መዘንጋት መቻል የለበትም። ይህ ሁሉ በ16 ዓመቱ ያሳካው ክብሮች ናቸው። አሁን ደግሞ ሀገሩን በትልቅ መድረክ ላይ በዚህ እድሜው ወክሎ ግልጋሎትን እየሰጠ ይገኛልና ህይወትን ካለ ኪሊያን ምባፔ መቀጠል ዕጣ ፈንታ ውስጥ የገቡት ፓሪስ ሴን ጀርሜኖች አይናቸውን ከዚህ ተጫዋች መንቀል እንዳልቻሉ ነው መረጃዎች የሚጠቁሙት። እንግዲህ ተጫዋቹ ከሚያሳየው እንቅስቃሴ አንጻር ፒኤስጂዎች ከፍተኛ ፍላጎት ማሳየታቸው ብዙ ላይገርም ይችላል። አሁን ባለው ወቅት ሁኔታ ደግሞ ይበልጥ ካዝናቸውን ሰብረው ተጫዋቹን ለማስፈረም ከፍተኛ ጥረትና እንቅስቃሴ ያደርጋሉ መባሉ ነው ትንሽ ነገሩን ያጋነነው ወይም ደግሞ መነጋገሪያ ጉዳይ እንዲሆን ያደረገው ማለት ነውና ላሚን ያማል በተጠናቀቀው የውድድር ዘመን ላይ ማለት ነው ለባርሴሎና በአጠቃላይ ባደረጋቸው 50 ጨዋታዎች ማለት ነው 7 ጎሎችን ሲያስቆጥር 10 ኳሱ አመቻችቶ ማቀበል ችሏል። ታዲያ ካዝናቸውን በመስበር እንግዲህ እስከ 250 ሚሊዮን ፓውንድ ወጪ ለማድረግ ዝግጁ መሆናቸውን የተገለጸ የሚገኘው ተጫዋቹን መዳረሻው ፓርክ ዴ ፕሪንስ ለማድረግ ከፍተኛ ፍላጎት አላቸው። ናስር አል ሄላፊ ተብሏል። ተጫዋቹን በተደጋጋሚ ተመልክተውታል። እንዲሁም ደግሞ ያለውን አቅም በሚገባ ተረድተዋል። እድሜውን ባገናዘበ መልኩ ይህን ገንዘብ ማውጣት ብዙም አያስቆጭም እያሉ ነው የሚገኙት። ከዚህ በፊት እንደምናስታውሰው በ2017 ወደ 222 ሚሊዮን ዩሮ አውጥተው ማለት ነው ብራዚላዊውን ፈርጥ በጊዜው የነበረውን በጣም ኮከብ ተጫዋች ኔይማር ጁኒየርን እስካሁን ድረስ የዓለማችን ውዱ ተጫዋች ተብሎ የተመዘገበበትን ሂሳብ በመክፈል ተጫዋቹን መዳረሻው ፓርክ ዴ ፕሪንስ እንዲሆን ማድረጋቸው የሚታወቅ ጉዳይ ነው። ምን ያክል ስኬታማ ነበር ያ ዝውውር የሚለው ራሱን የቻለ ትልቅ ጥያቄ ነው። ተጫዋቹ ባላንዶር አለማሳካቱ እንደ በትልቁ የሚያስቆጭ ጉዳይ እንደሆነ ይታወቃል። ምናልባት ቪኒሺየስ ጁኒየር ዘንድሮ ሊያሳካው ይችላል እና ቪኒሺየስ ጁኒየር በብሔራዊ ቡድንም ሆነ በአቅም ረገድ ከኔይማር ጁኒየር ጋር የሚነጻጸር አይነት ተጫዋች ባይሆንም ተጫዋቹ ግን አሁን ለባላንዶር በጣም እጩ ወይም ደግሞ የማሳካት እድል ካላቸው ተጫዋቾች መካከል አንዱ ነውና ያ ጉዳይ ደግሞ የመጣው በተለይ ደግሞ ተጫዋቹ የነበረውን እንቅስቃሴ ብቻም ሳይሆን አንደኛ ከሜዳ ውጭ የነበረው ዲሲፕሊን ነው። ሁለተኛ ደግሞ ልክ እንደ ኔይማር ጁኒየር በተለይ ደግሞ ጉጉትም አልነበረውም እና ይበልጥ ተረጋግቶ እግር ኳሱን ረጋ ብሎ በጊዜ ሂደት የግል ክብሮቹ መምጣታቸው እንደማይቀር የሚያምን አይነት ተጫዋች ስለነበር በጊዜ ሂደት አሁን ነገር ለማሳካት ከጫፍ የደረሰ ተጫዋች ሆኗል። ኔይማር ጁኒየር ደግሞ በጊዜው ambitious ነበር። በተለይ ደግሞ ረጋ ብሎ በባርሴሎና ቆይታ ቢያደርግ ኖሮ ይህንን የባላንዶር ክብር እስካሁን ድረስ ማሳካት ከሚችሉ ተጫዋቾች መካከል ስሙ ይጠቀስ ነበር የሚሉ ብዙዎች ናቸው። ግን ደግሞ አቻ ግፊት፣ ጫና፣ ያለን አቅም ሌላ ክለብ ላይ ወጥተህ ተጠቀምና ባላንዶር ማሳካት ትችላለህ የሚል ሀሳቦች ግን ከቡድን አጋሮቹም ሆነ ከብሔራዊ ቡድን ተጫዋቾች ከነ ዳኒ አልቬስ፣ ከነ ማርሴሎ እንዲሁም ከአባቱ ከአጠቃላይ ከተለያዩ ግለሰቦች ጫና አድሮበት ወደ ፓሪስ ሴን ጀርሜን እንዳቀና የሚታወቅ ጉዳይ ነው። ኔይማር ጁኒየር ይበልጥ ደግሞ ከሜዳ ይልቅ ከሜዳ ውጭ የነበረው በጣም ደካማ እንቅስቃሴ ለእግር ኳስ ያን ያክል ተሰጥኦ አለው፣ ጥያቄ የለውም በተሰጥኦ ደረጃ ማለት ነው። ግን ደግሞ እግር ኳሱ የሚፈልገውን እንቅስቃሴ ከሜዳ ውጭ ሲያደርጋሉ የሚለው በትልቁ ጥያቄ የሚነሳበት ተጫዋች ነበር። አልባሌ ቦታ መዋል እንዲሁም ደግሞ ለእግር ኳስ training ለመስራት እንኳን ወይም ደግሞ ልምዶች ላይ በጊዜ ያለመገኘትና መሰል ጉዳዮች ትልቅ ክፍተት እንዲነሳበት ምክንያት ሆኗል። በፓሪስ ሴን ጀርሜን ያሳካው ስኬት በትልቁ የለም። የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ መሆን ችሎ ነበር ኔይማር ጁኒየር። ምናልባት በትልቁ ሊነሳ የሚችለው ስኬቱ ያ ነው የሚሆነው። የፍራንስ ሊግን ወይም ደግሞ የፈረንሳይ ሊግ domestically የውስጥ ሊጎችን ግን ኔይማር ጁኒየር ሳይመጣም በተደጋጋሚ ክለቡ ሲያሳካ የነበረው ጉዳይ ስለሆነ ብዙ የሚያስገርም ጉዳይ የለውም። ታዲያ አሁን ተቻኩሎ በተለይ ደግሞ ተጫዋቹን ወይም ደግሞ ላሚን ያማልን ተመሳሳይ በሆነ መልኩ በማስፈረም ልክ ኔይማር ጁኒየር ማሳካት ያልቻለውን ነገር ላሚን ያማል እንዲያሳካ እንዲሁም ደግሞ ክለቡንም ከፍ ባለ መልኩ ወደ ትልቅ ደረጃ ላይ እንዲያደርስ ትልቁ ወይም ደግሞ ትክክለኛው ተጫዋች እሱ ስለመሆኑ ታምኖበታል እየተባለ ነው የሚገኘው። ታዲያ አሁን ከ7 ዓመት በኋላ በድጋሚ ካዝናቸውን ሰብሮ ላሚን ያማልን በድጋሚ ለማስፈረምና ሪከርዳቸውን ለመስበር ተዘጋጅቷል እየተባለ ይገኛል። ባርሴሎና ካለበት ውዝፍ የፋይናንስ ቀውስ ጋር በተያያዘ ላሚን ያማልን መሸጥ በረጅሙ እንዲተነፍሱ ያደርጋችኋል ይባላል። ቢሆንም ግን ተጫዋቹን አቻኩሎ ይሸጡታል ተብሎ አይገመትም። ቢያንስ 18 ዓመት እስኪሞላው ድረስ ይጠብቃሉ ተብሎ ነው የሚገመተው። ያኔ ምናልባትም አሁን ፒኤስጂዎች ያቀረቡትን ገንዘብ ላቅ ባለ መጠን ተቀብለው ተጫዋቹ ሊሸኙት እንደሚችሉ ይገመታል። 250 ሚሊዮን ፓውንድ ቀላል ገንዘብ አይደለም። በስቴዲየማቸውን እንኳን እያደሱ ነው የሚገኙት። ከ infrastructure ጋር በተያያዘም በትልቁ ስቴዲየሙ ሊጨርስላቸውም ሊያድስላቸውም ይችላል። ከዛ በተጨማሪ ለተጫዋች ደሞዝ ክፍያ ጋርም ትልቅ ጥያቄ ይነሳበታል። የፋይናንስ ቀውሱ ዘርፈ ብዙ ነው ባርሴሎና ቤትና 250 ሚሊዮን ፓውንድ ብዙ ቀዳዳዎችን ይሸፍንላቸዋል። ከዛ አንጻር ምናልባትም ይህንን ዝውውር ሊቀበሉ ወይም ጥያቄ ሊቀበሉ የሚችሉበት ሂደት ሊኖር ይችላል ተብሏል። እንግዲህ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል። በተለይ ደግሞ ፒኤስጂ ለላሚን ያማል የሚያሳዩት እንቅስቃሴ እንዲሁም ደግሞ ባርሴሎና ለዚህ ጥያቄ የሚሰጡት ምላሽ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ አርሰናል አስገራሚ በሆነ መልኩ ጄደን ሳንቾን ለማስፈረም ጥረት ሊያደርጉ እንደሚችሉ ቢዮንድ ዘ ፖስት ይዞት የወጣው መረጃ ያመላክታል። ሮበን ቫን ፐርሲ በተለይ ደግሞ አርሰናልን ለቆ ወደ ማንቸስተር ዩናይትድ ሲያቀና 20 ቁጥርን በመልበስ 20ኛ የፕሪሚየር ሊግ ክብራቸው እንዲጎናጸፉ የአንበሳውን ድርሻ የተወጣው ተጫዋች እንደነበር ይታወቃል። በማጥቃት እንቅስቃሴ ላይ ያ መንገድ ያ ጉዳይ እስካሁን ድረስ የአርሰናል ደጋፊዎችን እንደ አዲስ የሚያናድድ ጉዳይ ወይም ደግሞ ርዕስ እንደሆነ ይታወቃል። እና ዩናይትድ የሊጉን ክብር ሲያሳካ አርሰናሎች በበኩላቸው ተመልካች ከመሆናቸው ባለፈ የእሱ ተተኪ ሊሆን የሚችል ሁነኛ የአጥቂ መስመር ተጫዋች ማስፈረም ሳይችሉ የቀረበት ሂደት እንዳለ ይታወቃል። የቫን ፐርሲ ጉዳይ ሁሌም ቢሆን በዝውውር መስኮት ላይ በእንግሊዝ ፕሪሚየር ሊግ ላይ በጣም ስኬታማ ከሚባሉ የዝውውር መስኮቶች መካከል ወይም ደግሞ የተጫዋቹ የዝውውሮች መካከል በዋናነት ይነሳል። መድፈኞቹ አሁን ነገሮችን ለመቀየርና ታሪክን ማደስ የሚችሉበትን አጋጣሚ ለመጠቀም ባሰበ መልኩ ጄደን ሳንቾን ከማንቸስተር ዩናይትድ ሊያስፈርሙ የሚችሉበት እድል ስለመኖሩ ተገልጿል። እንደሚታወቀው 24 ዓመት ላይ ነው የሚገኘው የእንግሊዛዊ ከአሰልጣኝ ኤሪክ ቴን ሃግ ጋር በክለቡ በተለይ ደግሞ ለመቆየት መወሰናቸውን ተከትሎ ማለት ነው ሳንቾ ወደ መውጫው በር ላይ እንዲቆም ያስገደደው ጉዳይ እንደሆነ ይታወቃል። ከአሰልጣኙ ጋር ባሳለፍነው ጥቅምት ወር ላይ ይፋዊ በሆነ መልኩ በተለይ ሚዲያዎች ግልጽ በሆነ መልኩ በተቀባበሉበት ደረጃ ማለት ነው ሆድና ጀርባ የሆኑበት አጋጣሚ ወይም ደግሞ ሰጣ ገባ ውስጥ መግባታቸው ይታወቃል። እና በዚህ ጉዳይ ላይ በተለይ ደግሞ ተጫዋቹ ወይም ደግሞ አርሰናል በቡካዮ ሳካ ላይ ወይም ደግሞ በቡካዮ ሳካ መስመር ላይ ትክክለኛ ሁነኛ የአጥቂ መስመር ተጫዋች ማስፈረም መቻል እንደሚጠበቅባቸው ይገመታል። የክረምቱ አንዱና ዋነኛው አጀንዳቸው ከመሆኑ ጋር በተያያዘ ሳንቾን በጥሩ ሰዓት ላይ የተገኘ ጥሩ ተጫዋች አድርገው እያሰቡት እንደሚገኙ ነው የተገለጸ የሚገኘው። አዲሱ ያሰለጣጠን መንገድ፣ አዲስ ሁኔታና አዲስ ጅማሮን ማድረግ ይፈልጋል ጄደን ሳንቾ። በጀርመን የነበረው እንቅስቃሴ ለዚህ ማሳያ ነው። በእንግሊዝ መድገም ደግሞ ተስኖታል የሚለውን ስሙን ማደስ ይፈልጋልና በትክክለኛው ሰዓት ላይ የተገኘ ትክክለኛ አጋጣሚ አድርጎ ተጫዋቹም ሊወስደው እንደሚችል ነው የተገለጸ የሚገኘው። አርሰናል ጥያቄውን ካቀረበ ተጫዋቹ አይ አሻፈረኝ፣ ማቅናት አልፈልግም፣ ይቅርብኝ የማለት እድሉ ጠባብ ነው የሚሆነው። ሚኬል አርቴታ የተጫዋች አቅምን አውጥቶ እንዲጫወት መደላድል መዘርጋትና ሰላማዊ ጫና ማሳደር የሚችል አሰልጣኝ እንደሆነ ይታወቃል። ስለዚህ የሳንቾን አቅም አውጥቶ እንዲጠቀም ማድረግ እንደሚችል ይገመታልና በኤምሬትስ ስቴዲየም ያለውን አቅም አውጥቶ እንዲያሳየም ትክክለኛው ቦታም ሊሆን ይችላል ተብሏል። እንግዲህ በዩናይትድ ቤት በ technical ዳይሬክተርነት ሚና ላይ እየሰራ የሚገኘው ጄሰን ዊልኮክስ ተጫዋቹን በሲቲ ቤት ያውቀዋል። ስለዚህ አሁንም በዩናይትድ ቤት ልዩነት መፍጠር የሚችል አቅም እንዳለው ያምናል። ቢሆንም ግን ክለቡ ሌላ አመለካከት ነው ያለው፣ የቡድኑ አመራሮቹ ሌላ አመለካከት ነው ያላቸው። ከአሰልጣኙ ጋር አብሮ መስራት እንደማይችል ነው የሚያምኑት። ከዛ በተጨማሪ የተጫዋቹን ከፍተኛ ሳምንታዊ ደሞዝ የመክፈል ፍላጎት የላቸውም። ከዛ አንጻር ተጫዋቹን የመሸጥ ፍላጎት ነው ያላቸው። ታዲያ አርሰናል ተጫዋቹን ማስፈረም የሚፈልጉ ከሆነ ግን በንቃትና በፍጥነት መንቀሳቀስ መቻል እንዳለባቸው በተለይ ደግሞ የኮት ኦፍሳይድ መረጃ ያመላክታል። ከ10 ዓመት በፊት ዩናይትድ ቫንፐርሲን አስፈርመው ያሳኩትን ስኬት አርሰናል በምላሹ ለመድገም ከቆይታዎች ወይም ከዓመታት በኋላ ማለት ነው ምላሽ ለመስጠትና ታሪክ በእነሱ favor እንዲያደርግ ወይም ደግሞ ልክ የቫን ፐርሲን ዝውውር በአርሰናል በኩል ደግሞ የተጠቃሚ ሳንቾን አስፈርመው ይበልጥ ያንን ታሪክ ለመስራትና የእንግሊዝ ፕሪሚየር ሊግን ከፍ አድርጎ ለማሳካት ከፍተኛ ጥረት ለማድረግ የወሰኑበት ሂደት እንዳለ እየተገለጸ ይገኛል። ምን ያክል ጥረት ያደርጋሉ የሚለው ጉዳይ ግን በቀጣይ ጊዜያቶች ላይ ይጠበቃል። ፍላጎት እንዳላቸው ነው አሁን ባለው ወቅት ሁኔታ መረጃዎች በስፋት እየጠቆሙ የሚገኙት። አርሰናል በተለይ ደግሞ ከጄደን ሳንቾ ጋር ስሙ በተደጋጋሚ አሁን በቀጣይ ጊዜያቶች ላይ መያያዙ አይቀርም። መረጃዎቹ የሚጠቁሙት ያንን ነው። ዩናይትድ ለዚህ ጥያቄ ምላሹ ምን ይሆናል? ተጫዋቹስ ምላሹ ምን ይሆናል? አርሰናልስ ምን ያክል ፈጥኖ ተጫዋቹን ለማስፈረም ከፍ ባለመልኩ ይንቀሳቀሳል የሚሉ እነዚህ ሶስት አበይት ጉዳዮች በቀጣይ ጊዜያቶች ላይ በጉጉት የሚጠበቅ ይሆናል ከተጫዋቹ የዝውውር መስኮት ጋር በተያያዘ ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።